ለኢፌዴሪ መከላከያ ሰራዊት ከመላው ኢትዮጵያውያን የሚደረገው ድጋፍ ተጠናክሮ ቀጥሏል። በዛሬው ዕለትም የጅማ ዞን ጌራ ወረዳ ነዋሪዎች ከሀገር መከላከያ ሰራዊታችን ጎን ነን በማለት 28 ሰንጋ በሬዎችን ለኢፌዴሪ መከላከያ ሰራዊት አስረክበዋል።
ድጋፉን የወረዳው ምክትል ዋና አስተዳዳሪ አቶ አህመድ ሐሺም እና አባገዳዎች በኢፌዴሪ ምድር ኃይል ተገኝተው አስረክበዋል። ስጦታውን የተረከቡት የመከላከያ ህብረት ሎጂስቲክ ዋና መምሪያ ኃላፊ ሜጀር ጀነራል አብዱራህማን ኢስማኤል የተደረገው ድጋፍ ለሰራዊቱ ሞራል በመሆን ግዳጁን በአጭር ጊዜ እንዲያጠናቅቅ ያስችለዋል ብለዋል።
በሞራልም በማቴሪያልም እንደዚህ አይነት ድጋፍ ስናገኝ፣ ህዝባችን ሲያበረክትልን የበለጠ ሰራዊቱም ሞራሉም እኩል በጋራ የተሰለፍንበት ግዳጅ የበለጠ በአጭር ጊዜ እንድንጠናቀቅ ሞራልም ይሰጠናል። ህዝባችንም እኛ ከእናንተ ጋር ነን የሚል ለመግለጽ ከዛ ኪሎ ሜትር ተነስቶ ይህንን ያህል ተጓጉዞ መጥቶ ይህን አይነት ሲያስረክበን በጣም ትልቅ ሞራልና ትልቅ ደስታ ነው የሚሰማን። ስለዚህ የበለጠ አሁን ያደረጋችሁት ድጋፍ እኛን ያነሳሳል፣ የበለጠ ለስራ በአጭር ጊዜ እንድንጨርስ ያደርግልናል። ስለዚህ በጣም ነው የምናመሰግነው።
የጌራ ወረዳ ምክትል ዋና አስተዳዳሪ አቶ አህመድ በበኩላቸው በጽንፈኛው የህወሀት ቡድን ላይ የሚወሰደውን እርምጃ በሙሉ ልቡ የሚደግፈው የወረዳው ነዋሪ ድጋፉን አጠናክሮ ለመቀጠል ቁርጠኛ መሆኑንም አረጋግጠዋል።
በመተባበር ከጀግናው የሰራዊታችን ጎን መሆናችንን ለመግለጽ ከዛ ከ450 ኪሎ ሜትር ላይ ነው ማታ ስንጓዝ አድረን አሁን እዚህ የደረስነው ማለት ነው። ይሄ ነገር ሲደረግ በ3 ቀን፣ ጥቃቱ በተፈጸመ በ3 ቀን ውስጥ ነው ይሄን ነገር ያዘጋጀነው። ይሄ ነገር ተዘጋጅቶ ወዲያው ደግሞ ዛሬ ደግሞ እዚህ ደርሰናል ማለት ነው። በጠዋት ነው እዚህ የገባነው ሌሊት ስንጓዝ አድረን። ስለዚህ አሁንም ጀግናው መከላከያ ሰራዊታችን በእነዚህ በሽፍታዎችና በባንዳዎች ላይ እየተወሰደ ያለው ጥቃት እንዲያም ቆየ እንጂ አላነሰም። አሁንም ቢሆን ምንም አይነት ድርድር አያስፈልግም። እስከ መጨረሻው ሰራዊታችን መሄድ አለበት የሚል መልእክት ማስተላለፍ እንፈልጋለን።
በተመሳሳይ በአዲስ አበባ ከተማ አስተዳደር የልደታ ክፍለ ከተማ ደሜን ለሀገሬ በሚል መሪ ቃል በዛሬው ዕለት የተቋሙ አመራሮችና ሰራተኞች ደም ለግሰዋል። በክፍለ ከተማው በተለያዩ ጊዜያት ደም የመለገስ መርሃ ግብር ቢከናወንም ዛሬ ደግሞ ደሜን ጥቃት ለደረሰበት ለሰራዊቱ እንዲሁም መከላከያ ላይ የሚፈጸመውንም የትኛውንም ጥቃት እቃወማለሁ የሚል ዓላማን ያነገበ ነው።
በዚህ መሰረት ደም ዜጎችን ከሞት ለመታደግ አስፈላጊ ነው በማለት በክፍለ ከተማው በር ላይ ደም የመለገስ መርሃ ግብር ተካሂዷል። በደም ልገሳውም ላይ በክፍለ ከተማው የሚገኙ በጎ ፈቃደኞችም ደም በመለገስና የደም ልገሳውን በማስተባበር ተሳታፊ ሆነዋል።
ደም የለገሱት የተቋሙ አመራሮችና ሰራተኞች እንዲሁም በጎ ፈቃደኞች ደም መለገሳቸው ደም ያጡ ዜጎችን ከሞት ለመታደግ ትልቅ አስተዋጽኦ አለው ብለዋል። ከዚህ በተጨማሪም ህዝቡ ከመከላከያና ከመንግስት ጎን በመቆም አንድነቱንና ሰላሙን ሊያስጠብቅ እንደሚገባም የተቋሙ ሰራተኞች አሳስበዋል። መረጃውን ያደረሰችን ባልደረባችን ቅድስት ብርሃኑ ነች።